በህብረት በአንድነት መኖር አስቀድሞ እግዚአብሔር ለሰው ልጅ የሰጠው ቃል ነው፣ ህይወት ነው፣ መመሪያም ነው። ነገር ግን ሰው ነንና በምንኖርበት ህይወታችን ሁሉ የሚያጋጥሙን ውጣ ውረዶች እውነታውን አንደኝነት፣ እውነተኛውን ኢትዮጵያዊነትና እውነታ ወንድማማችነትና እህትማማችነትን አጥፍቶ ዛሬ የደረስንበት ችግር ውጣ ውረዱ ዛሬ ላለነውና ላሰብነው የጋራ ውይይትና ምክክር አንዱ ምክንያት ሆነዋል። ይህ ደግሞ ለምን ተከሰተ፣ ችግሮች ለምን መጡ ሳይሆን ለችግሮቹ ምክንያት መሆን ሳይሆን መፍትሄውን ፈልጎ መገኘት ከኛ ይጠበቃል።
ሀገራዊ ምክክሩ ለሀገራችን ትልቅ ተስፋ አለው። ለሀገራችን ከዚህ በኋላ የሚያስፈልጋት መመካከር ነው። ጦርነት፣ መገዳደል፣ መፈራረስ ሳይሆን ችግሮቻችንን በውይይት በመመካከር መፍታትና መግባባት አማራጭ የሌለው ጉዳይ ነው ብዬ አስባለሁ። ስለዚህ ማንኛውም ችግር ከተመካከሩ ይፈታል። በሁሉም ዘርፍ ላይ መመካከሩ አስፈላጊ ነው ብዬ አምናለሁ።
ይህ መልካም ነገር ነው። መቼስ ባለፉት 4 ዓመታት 5 ዓመታት በጣም ልብን የሚሰብሩ ነገሮች በምድራችን አሉ። እንደ እግዚአብሔር ሰውም መደረግ የሚገባው ነገር አለ። የእግዚአብሔር ሳይሆን የሰይጣን አጀንዳ ነው ይሄ እና የስጋ አጀንዳ ነው። ስለዚህ እንደ ሃይማኖት እንደ አባቶች የምንመክረው የሚሰሙን ሰው ሁሉ ወደዚህ ህብረትና ወደዚህ ምክክር ሁሉም ሰው እንዲመጣ አጠናክረን አንድነትን፣ ሰላምን፣ ፍቅርን፣ መያዝን የእግዚአብሔር ቃል የሚመክረው ስለሆነ።
ለአካል ጉዳተኞች ወይም ደግሞ ለመስማት ለተሳናቸው ትልቅ የሆነ አስተዋጽኦ አለው። ምክንያቱም ለሁሉም ነገር መጀመሪያ ቅድሚያ ሊሰጥ የሚገባው ሰላም ነው። ስለዚህ ይሄ ምክክሩ አስፈላጊ ነው ብዬ አስባለሁ።
ሴቶች ከዚህ ከሀገር ምክክሩ በኋላ፣ ከውይይቱም በኋላ ብዙ ነገር ከዚህ ቀስመው ብዙ ነገር ይሰራሉ የሚል ሀሳብ ነው እኔ ያለኝ።
ይሄ ሀገራዊ ምክክር እንዲሳካ ወጣቱ ተረጋግቶ እድል በመስጠት፣ ለዚህ ሀገራዊ ምክክር ኮሚሽኑም እድል በመስጠት፣ ጥያቄዎቹን በተወካዮቹ በኩል በማቅረብ ስኬት እንዲኖረው የራሱን ድርሻ መወጣት አለበት ብዬ አስባለሁ።
በሀሳብ የተጋጩትን ነገር በመነጋገርና በመመካከር ቢፈቱ የተሻለ ውጤት አለው። ንብረት ሳይወድም ሰው ሳይሞት ትልቅ ግዙፍ የሆነ ችግሮችን መፍታት ይቻላልና እንኳን ለኢትዮጵያ ሀገራችን ለዓለማችንም መመካከሩና መወያየቱ መፍትሄ ነው ብዬ አስባለሁ።
እንደ ሃይማኖት አባት ለምእመኖቻችን የምንመክረው የሁሉም እምነት ተቋማት በስሮቻቸው ያሉት ምእመናን ኢትዮጵያን በብዛት የዚህ ችግር ተካፋዮች ናቸው፣ ታጋሪም ናቸው። ለዚህ ደግሞ መፍትሄ የሚያስፈልገው የጋራ ጸሎት ነው። መጀመሪያ ከልብ ወደ እግዚአብሔር መጮህ ነው። ቀጥሎ ደግሞ ችግሮቻችንን በጋራ ለመፍታት እኛም ዝግጁ መሆን ነን። በያለንበት ደግሞ የሰላም ሰዎች መሆኑም ያስፈልገናል። ችግራችን በችግር ላይ ችግር መጨመር ሳይሆን ችግሮችን የመቀነስ እየቀነሱ የማጥፋትም ሂደት ለማድረግ የጋራ ትግልና እንቅስቃሴ ያስፈልጋል። እግዚአብሔርን ይዘን።
አባቶች ደግሞ ወጣቶችን ቢመክሩ፣ ሴቶች በዚህ ሁኔታ ቢሳተፉ፣ በተለይ እናቶች ሲሳተፉ ወጣቶችም ትውልድም ሁሉ ስለሚሳተፍ ሁሉ አሳታፊ በሆነ ሁኔታ ብንሳተፍ ለምድሪቱም በረከት እንሆናለን ብዬ አስባለሁ። የእግዚአብሔር አጀንዳ ደግሞ እንፈጽማለን።
በምክክሩ ሂደት ውስጥ ስብሰባው ካለቀ በኋላ ትልቅ ለውጥ ይመጣል ብዬ አስባለሁ። ምክንያቱም በመስማት የተሳናቸውን በኩል ብዙ ነገሮች ለውጥ ይመጣሉ ብዬ አስባለሁኝ።
ሀገራችንን ሁላችንም ከስሜት ወጥተን በእውቀት የተመሰረተ ውይይት በማድረግ የወጣቱም ጥያቄ ተመልሶ ያበበች የበለጸገች ሀገር እንድትሆን ሁሉም ወጣት ለዚህ ምክክር እድል በመስጠት መጠባበቅ ይኖርበታል ብዬ አስባለሁ።